አባ ገብረ ኪዳን የሚባሉ መነኩሴ ስለኔ ያስተማሩትን ነገር ወስደው እሱንም አቅርበዋል።
የመድኃኔዓለም ያለ ያሰኛል እኮ በዚህ ዘመን። አሁን አዲስ አበባ ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ። ባይታዊ የሚባሉ የሚያሳልሙ፣ የሚያጠምቁ።
ሌላም አንድ ሰው ስሙን ባላውቀውም እሱ እንኳን አእምሮ የተነካ ይመስለኛል፣ ጤነኛም አይመስለኝም። ያገባት ሚስቱ የኔ ቤተሰብ ነች፣ የኔ ዘመዶች ያውቋቸዋል ብሎ ዝብርቅርቅ ያለ ነገር የማያውቀው ነገር መሆኑ ራሱ ከንፈሩ ላይ ይለያልና እንዲህ ነው እንዲህ ነው እያለ ያወራል። እና ከየትም ከየትም ከየጎሬው እያመጡ ኢትዮ ቤተሰብ ላይ እያወጡ የኔን ፎቶ ይለጥፋሉ። እነሱ የተሐድሶ ጥርቅሞች ናቸው። ኢትዮ ቤተሰብ የተሐድሶ ጥርቅም ነው። ምንም የታወቀ ነው። አገር ውስጥም ይታወቃሉ። እዛም ወጥተው አሜሪካ ሄደው ዳቦ ባለበት ሄደው ይታወቃሉ። የተሐድሶ ጥርቅም ነው። አሁን ቤተ ክርስቲያኗን ለመናድ አልሳካ ብሏቸው ነው እንጂ ብዙ ተሐድሶች እየደከሙ ነው ያሉት። አልተሳካላቸውም ማለት ነው። ይሄ ጎንደሩ መነኩሴ አባ ገብረ ኪዳን ስለኔ የሚያውቀው ነገር የለም። እኔን አያውቀኝ፣ ቤቴን አያውቀው፣ ኑሮዬን አያውቀው፣ ምንም የሚያውቀው ነገር የለም። ያ ቄስ ምንም የሚያውቀው ነገር የለም። ይሄ ሰው ምንም የሚያውቀው ነገር የለም። ይህን ሁሉ ሐሰተኛ ምስክር ለምን አስፈለገ ነው? ኢትዮ ቤተሰብ እኔን አያውቁኝ፣ የት ጋር እንደምኖር ምን እንዳለ አያውቁኝ። እነኚህ ሁሉ የሐሰት ምስክሮች አመፀኞች ናቸው ያለው ልበ አምላክ ዳዊት ይሄ ነው። የሐሰተኛ ምስክር። አሁን ከዛም ከዛም የሚቀላወጡት ደግሞ የሆነ ነገር እናገኛለን ብለው ነው እዛም እዛም የሚቀላወጡት። ገብረ መስቀል ግን አንድ ነው። አቋሙም አንድ ነው። ዓላማውም አንድ ነው። አካሄዱም አንድ ነው። ግልጽ ነው። በቃ ያልተጻፈ ነገር የለም፣ ያልተነገረ ነገር የለም። ስለዚህ ሁሉ እኔ ግልጽ ሆኜ ስለምኖር፣ በግልጽ ስለምኖር ሁሉም ሰው ውስጥም ያለው ውጭም ያለው ያቀኛል። ድብቅ ነገር ስለሌለኝ ማለት ነው። ድብቅ ነገር ስለሌለኝ እና ስለዚህ ዮሐንስ ወንጌል ምዕራፍ 8 ቁጥር 49 ላይ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 8 ቁጥር 49 ላይ ሐሰተኛ ይላል። ሐሰተኛ የሐሰት አባት ነው። ሐሰተኛ የሐሰት አባት ነው፣ ከራሱ ይናገራልና ይላል። ከራሱ ይናገራል። ሐሰተኛ ሰው ከራሱ ነው የሚያወራው። ስለዚህ አቡሃ ለሐሰት የሐሰተኞች አባት ዲያብሎስ ነው። እሱም የግብር አባታቸው ስለሆነ እነሱም የግብር ልጆቹ ናቸው። ስለዚህ ዲያብሎስ ከራሱ ነው የሚናገረው። ከሳሽ ነው፣ ከሳሽ ነው። ስለዚህ ያ እነኛ ከሳሽ አሁን በደንብ ሰይጣኑን ነክቼዋለሁ ይመስለኛል። እንግዲህ ሁሉንም ስለነካካዋቸው ተጨንቀዋል። እንግዲህ መፈንዳት ነው ካለባቸው መፈንዳት ነው እንጂ ነካክቼዋለሁ። መምህር ግርማንም ኢትዮ ቤተሰብንም እኔ ዓለም ብርሃን ነኝ እህተ ማርያምንም እነኚህ ዝም ብለው በሰው የሚቀልዱትን በአጠቃላይ ደህና አድርጌ ስላከምኳቸው ተበሳጭተዋል። የሚደርሱበትም አጥተዋል። እኔ ደግሞ ማከም ነው ስራዬ። አክማቸዋለሁ፣ ሁሉንም አክማቸዋለሁ። ምክንያቱም ፈስ ያለበት ዝላይ አይችልም ይባላል። እኔ ምንም ስለሌለብኝ ነፃ ሆኜ ነው የማወራው። ሁሉም ግን ጉድ አለበት። ከጀርባው ከቂጡ ችግር አለበት፣ ከጀርባው ችግር አለበት። ስለዚህ ሐሰተኛ ማለት የማያውቀውን ነገር፣ ያላየውን ነገር፣ ያልዋለበትን ነገር የሚያወራ ሐሰተኛ ነው። ስለዚህ ይሄ ኢትዮ ቤተሰብ የተሐድሶ ጥርቅም መረጃ ትቢ የሚባል አለ። ደግሞ የፕሮቴስታንቶች የመረጃ ቲቪ የፕሮቴስታንቶች ነው። ኢትዮ ቤተሰብ ደግሞ የተሐድሶ ጥርቅም ነው። ይሄ ይታወቃል። ከሀገር ውስጥ ይታወቃሉ፣ እዛ ውስጥ ያሉት ውጭም ይታወቃሉ። እና ጭራሽ አልፈው የሚያውቁትን ደግሞ እየተሳደቡ ነው። አሁን ኦርቶዶክስ የሚያሰኛቸው ሚዛን ምንድን ነው? ጠቅላይ ቤተ ክህነት እንዲህ ነው፣ ጳጳሱ እንዲህ ነው እያሉ ነው። ከኒም አልፈው ገብረ መስቀል ቤት የሚሄዱ ጳጳሳት፣ ቤተክርስቲያኑን የባረኩት ጳጳሳት ገንዘብ እየሰጣቸው በገንዘብ እየተገዙ፣ በገንዘብ የሚገዛ ጳጳስ አለ እንዴ? በገንዘብስ የሚሰራ ጳጳስ አለ እንዴ? ለእኔ የእውነት አባቶቼ ናቸው፣ የመንፈስ ቅዱስ አባቶቼ ናቸው እንጂ እዚህ አየሽው ሰገነት ቅድስት ኪዳነ ምሕረት የመጡት እስካሁን ድረስ 37 ሊቃነ ጳጳሳቶች ናቸው። ከብፁዕ አባታችን ከአቡነ ኤፍሬም ጀምሮ እና አቡነ ኤርምያስ እና አቡነ ኤፍሬም እና አቡነ አባ ገብረ የሚባለው ስለ ባህታውያን፣ ስለ መነኮሳት፣ ስለ እንትና ስለ እንትና ያወራል። በመጀመሪያ የሚያስተምረውን የማያውቀው አሁን ሚዲያውን የሞላው እሱ ነው። አንደኛ ለምዕመናን የሚሰጥ ትምህርት አለ፣ ለመነኮሳት የሚሰጥ ትምህርት አለ፣ የገዳማዊ ሕይወት አለ። አሁን እሱ ምዕራፍ የለው፣ ቁጥር የለው፣ ይሄን አንብቡ የሚለው የለው፣ ዝም ብሎ መለፍለፍ ነው። ገና ከገዳም ወጥቶ ነው መሰለኝ ይሄ የእምቦሳ ጥጃ እንደሚዘል ድብልቅልቅ ያለበት መጽሐፈ መነኮሳትን እያነበበ ለሕዝብ ያስተምራል። ይሄ ትክክል አይደለም። ተው የሚለው ጠፍቶ እኮ ነው። እሱንም ቢሆን ሊቃውንት ማለት የተማረ ማለት ለወጣት የሚሰጥ ትምህርት አለ፣ ለአረጋውያን የሚሰጥ ትምህርት አለ፣ ለዓለም የሚሰጥ ትምህርት አለ፣ ለገዳማውያን ለባህታውያን የሚሰጥ ትምህርት አለ። አሁን እሱ ድብልቅልቅ ብሎበታል። የሚናገረው አንድ ርዕስ ይሰጣል፣ ከዛ በኋላ በዛ ላይ ይለዋል እና የስብከት ዘዴ 7 ፕሮግራሞች አሉት፣ 7 ምዕራፎች አሉት የስብከት ዘዴ የሚባለው ማለት ነው። ስለዚህ ይሄ መነኩሴው ተደበላልቆበታል። እርሱ ተደባልቋል እያለ ያስተምራል፣ ግን ራሱ ተደባልቆበታል። የቱ ለየቱ እንደሚሆን። ሁለተኛ አንድ መነኩሴ ይላል መጽሐፈ መነኮሳትን አንብቦት ከሆነ ማለት ነው። ካነበበው አንድ መነኩሴ ከተማ ለከተማ ቢዞር ማለት ነው ከበዓት ወጥቶ የክርስቶስን ስጋና ደም እንደሸጠ ይቆጠራል። እንደ ይሁዳ የክርስቶስን ስጋና ደም እንደሸጠ ይቆጠራል። እሱ መነኩሴ ነው። እኛ መነኩሴ አይደለም። እሱ መነኩሴ ነው። መነኩሴ ደግሞ ከመነኮሰ በኋላ በገዳም ኑሮው በገዳም ዳቤ መጋገር፣ እንጨት መፍለጥ፣ ውሃ መቅዳት፣ መድከም፣ መጽሐፍ መማር፣ መቀደስ፣ ሰዓታት መቆም። መነኮሰ ማለት ሞተ፣ ተለየ ማለት ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 24፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እንዲህ ይላል፣ እኔን መከተል የሚወድ ቢኖራል ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። መነኩሴ በዓለም ሰባኪም አይደለም፣ አስተማሪም አይደለም። ሕጉን ያጠፉት መነኮሳት ናቸው። ከሱ ጀምሮ ማለት ነው። ጌታ ኢየሱስ ክርስቶስ ሁሩ ወመሃሩ ውስተ ኩሉ አጽናፈ፣ ወደ ዓለም ሁሉ ሂዱ ወንጌልንም ስበኩ ያለው ሐዋርያትን ነው፣ ሊቃውንትን ነው፣ መምህራንን ነው። መነኮሳትን አላሰማራም። መነኩሴ ስበክ አልተባለም። መነኩሴም አልነበረም። የመነኩሴ መመሪያ የለም። መነኩሴ መመሪያው መጽሐፈ መነኮሳት ነው። የሴት ፊት አይ፣ ድምጿንም አይስማ፣ በገዳም ይኑር፣ አይሾም፣ አይሸለም። ስለዚህ መጽሐፈ መነኮስ የመነኮሰ ሰው መነኩሴ ከሆነ በገዳም፣ ሴቷ በሴቶች ገዳም፣ ወንዱ በወንድ ገዳም ገብተው ማገልገል፣ ሰባኪ አይደለም። ለዚህ ነው የሚዘባርቀው። ለዚህ ነው ዓለማዊውን ገዳም እንዲገባ የገዳሙ እንዲወጣ እያደረገ ትዝብርቅ አድርጎ የሚሰብከው ለዚህ ነው። መጽሐፈ መነኮሳት የሚለውን እሱ ሳይፈጽም አባ እንትና እየተባለ አባ እንትና እየተባለ ቆብ ጭኖ በየኢንተርኔቱ ሰባኪ ነኝ ብሎ መውጣት የለም። ይህን ከፈለገ አለመመንኮስ፣ አለመመንኮስ። እኔ አሁን ብመነኩስ ከገዳም አልወጣም። እዛው ገዳም ውስጥ የምችለውን እየሰራው መኖር ነው። ምዕመን ከሆነ ውሃ ይቀዳል፣ እንጨት ይፈልጣል፣ ያርሳል፣ ገዳሙን ያገለግላል። የተማረ ከሆነ ደግሞ ሰዓታት ይቆማል፣ ይቀድሳል፣ መሐረና አብ ጸሎት ያደርሳል። ስራ አላቸው። በገዳማት ያሉ በገዳማት የሚኖሩ ስራ አላቸው። አርምሞ ነው፣ አጽንኦ በዓት ነው። ስለዚህ በበዓታቸው ይጸናሉ። አርምሞ ናቸው። ከመናገር የተቆጠቡ ናቸው። ምናልባት እንዲያው አንዳንድ ሰው ተቸግሮ እንኳን ቢሄድ ምክር ምክር ነው የሚሰጡት። ከዚህ ውጭ ግን እንደነዚህ እብዶች መነኩሴዎች እየወጡ የማያውቁትን መዘባረቅ። አሁን ለምሳሌ ሚስት አግብቶ ከሚስቱ ጋር እየተኛ ባህታዊ ነኝ ይላል። በተንፈላሰሰ መኪና ይሄዳል። በቪላ ቤት ውስጥ እየኖረ አለ። የት ያቀኛል? መልኬን እኮ አያውቀውም። ምናልባት ኢንተርኔት አይቶኝ ካልሆነ በስተቀር ገብረ መስቀልን እኮ አያውቀውም። አሁን ቤታቸው ታቦት አስገቧል። የት ጋር?
አሁን አዲስ አበባ ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ። ባይታዊ የሚባሉ፣ የሚያሳልሙ፣ የሚያጠምቁ፣ ሶስት ቀን ስጡኝ እኔ ጋኔኑን አስፈትልኬ ነው የምሰደው የሚሉ። ኧረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸው ውስጥ ታቦት ያስገቡም ደግሞ አሉ። በጣም ነው የሚያስደንቀው። እነዚህ ሳኦሎች ናቸው። ሳሙኤል ቀረ ብሎ የሌለውን ክህነት መስዋዕት አቀረበ። ቤተ ክህነቱ በመዘግየቱ ያገቡት ሰዎች ሁሉ ባይታዊ ነን አሉ ማለት እኮ ነው። ቤታቸውን ማጥመቂያ ያደረጉት። ከዚህ ግቢ ውስጥ ውሃ የተረጨ ሰው የ40 ቀን ሕፃን ይሆናል፣ ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ነው። ሰው እንዳይናዘዝ ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳኦል ማለት ይሄ ነው። ተው እኔ ሳልመጣ አታቅርብ ቢሉት ያሳልማሉ፣ ይባርካሉ። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለውም። ቄስ ነዎት? አይደለውም። መንኩሰዋል? አይደለውም። በገዳም ነው የሚኖሩ? አይደለውም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ። አይጠጋም አምላክ አይጠጋም። እንደው አዛኝ እንደዚህ ያለ ምርጫ እግዚአብሔር ሕግ ሽሮ አይመርጥም። ማወቅ አለባችሁ። እግዚአብሔር ሕግ ሽሮ አይመርጥም። እግዚአብሔር የሚመርጠው በሕግ ነው። ታምርና ሕግ መለየት አለበት። በታምራት እያመካኙ፣ በእግዚአብሔር ቸርነት እያመካኙ ደግሞ እንዲህ ሲባል ምን ይባላል? ቀንታችሁ ነው። ምን ነው የምንቀናው? የሚያስቀናስ መንግስተ ሰማያት የገባ ሰው እዚያ ሴት ሰብስቦ ቅባ ቅዱስ ሲቀባ ስለዋለን የሚያስቀና ምን ነው የሚያስቀና? ለቅባ ቅዱስ የተመረጠ ሰው አለ እንዴ? ይገርማል። ማምለክ አሁን ደግሞ ቅባ ቅዱስ ልዩ የጸጋ መስክ ሆኗል። ደግሞ አሁን የቅባ ቅዱስ ጸጋ ሰጥቷቸው ለእኒህ ክቡር አባታችን እየቀቡ በሰቦ ሰውን እየፈወሱት ነው አለ። የቅባ ቅዱስ ጸጋ የለም። ማምላክን ማምላክን እንዴ! ቅባ ቅዱስ ለሁሉም ካህናት ነው የተሰጠ። ማንኛውም ካህን አምኖ ለተቀባው ይፈወሳል እንጂ የቅባ ቅዱስ ጸጋ የሚል በመጽሐፍ ቅዱስም የለም፣ በስርዓተ ቤተክርስቲያንም የለም። ምን ማለት ነው? ወሬኞች ጠምዝዘው እንዳ
ጋ ነው ቤቱ፣ የት ጋ ነው ታቦት የገባው አያውቀው። እና ማን አባ ገብረ ኪዳን ብቻ ሳይሆን ማንም መነኮሳት በገዳም መኖር ሕግ ነው። ነፍሱን ሊያድን የሚወድ ስጋውን ይካድ። በቃ የስጋ ፈቃድ፣ የስጋ ምኞት፣ የስጋ ሐሳብ እንደ አባቶች በገዳም ተወስኖ መኖር እንጂ ወጥቶ መዘባረቅ ዘመኑ ከኛ አልፎ ሄዷል። ዘመኑ ከኛ ብዙ ርቋል። ስለራቀ በዚህ ዘመን ያለው ሕዝብ ወጣቱ ብዙ ነገር ያውቃል። እናቶች፣ አባቶች ብዙ በሃይማኖት ረቀዋል፣ ሄደዋል። አሰስገሰሱን እየጠቀሰ ምዕራፍ የለው፣ ቁጥር የለው። አንዱ ሺህ ትምህርት አለው እዚህ ኢንተርኔት ላይ፣ አንዱንም ብትሰሚው አንድ ምዕራፍና ቁጥር የለው፣ ምንም የለው። ይሄ ትውልድ ደግሞ ምዕራፍና ቁጥር ይፈልጋል፣ መረጃ ይፈልጋል። አንድ ነገር ተጠቀሰ፣ ለዛ ከየት መጣ ከየት መጣ የለም፣ መረጃ የለም። እንደነዚህ ያሉ መነኮሳት አርፈው ገዳም መኖር ነው እንጂ የማያውቁትን እንኳን መነኩሴ ምእመን ቢሆን ያላየውን የማያውቀውን ነገር መመስከር፣ መናገር፣ አደባባይ ወጥቶ ጉባኤው ላይ ወጥቶ መናገር ክልክል ነው። እኔ አልሰማሁትም ነበር፣ አላየሁትም። ግን ይሄ ኢትዮ ቤተሰብ አውጥቶ ያለውን ነገር ስለሰማሁ ነው እንጂ እኔ ራሱን አላውቀው። ስንት መነኮሳት አውቃለሁ፣ ስንት አባቶች አውቃለሁ፣ ስንት መናንያን አውቃለሁ። እኔ የምውለው ከነሱ ጋር ነው፣ ማድረው ከነሱ ጋር ነው። ብዙ አውቃቸዋለሁ፣ እነሱም ያውቁኛል እኔን ማለት ነው። ስለዚህ ያልሆነ ምስክርነት ከእግዚአብሔር ጋር ያጣላል ለማለት ፈልጌ ነው።
መልካም። እዚሁ ላይ በአባ ገብረ ኪዳን ጋር ተያይዞ የሚነሳ ጥያቄ፣ በየደብሩ የተለያዩ ሞነኩሳት የሉም ቤተክርስቲያን ውስጥ የሚያገለግሉ? እነሱ እስከምን አንጻር ነው በቤተክርስቲያን ውስጥ የሚቆዩት፣ ከተማ ውስጥ የሚያገለግሉት?
ብዙ መነኮሳት አሉ፣ ግን
የንስሐ ልጆች
በትምህርት ቤት ያሉ መነኮሳት አሉ፣ በገዳም ያሉ መነኮሳት አሉ። ለምሳሌ ትምህርት ተምረው ውጭ ሀገርም እዛ ሀገርም ተምረው መነኩሴ ይሆናሉ። ከዛ ቆሞስ ይሆናሉ። ከዛ ጳጳስ ይሆናሉ። ከዛ ወንጌል እያስተማሩ የቤተክርስቲያን ቅዳሴ እንደዚህ በአገልግሎት የሚኖሩ አሉ፣ ገዳም ያልገቡ። ገዳም ከገባ ሰው ደግሞ በገዳም ነው የሚኖረው ነው። በትምህርት ቤት ከሆነ ትምህርቱ እውቀቱ ለእድገት ነው። አሁን እነዚህ የምናያቸው ጳጳሳት መንኩሰው ትምህርት ቤት ገብተው በዛ መንኩሰው አድገው እስከ ጵጵስና የደረሱ ናቸው ማለት ነው። እንደዛ ካልሆነ በትምህርት ደረጃ በዚህ ደረጃ በእውቀት ደረጃ በትምህርት ደረጃ ካልሆነ አንድ ሰው በየገዳማቱ ገብቶ ከገዳም ወጥቶ፣ አሁን እዛ ገዳም ተማርኩ ነው የሚለው፣ ገዳም ተምሮ መንኩሶ እዛ ነው መኖር ያለበት። ይሄ እነዚህኛዎቹ መነኮሳት ዓለማዊ ትምህርት የሚማሩ ማለት ነው። በዲግሪ በማስተርስ ደረጃ የሚመረቁ ናቸው። እነዚህ ለጵጵስናው ለእድገቱ ማለት ነው። ሃይማኖት ቤተክርስቲያንን ለመጠበቅ ያሉ እነዚህን አይመለከትም። እነዛ ግን በገዳም የኖሩት መናንያን፣ መነኮሳት፣ ባህታውያን እዛ መንኩሰው እዛው ገዳሙን ያገለግላሉ፣ ስራ ይመደባሉ። በዛ ነው የሚኖሩት እንጂ እንደዚህ ወጥቶ መፈንጨት የለም፣ በመጽሐፍ ቅዱስ የለም።